ሰላም ጤና ይስጥልን ውድ የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል subscribe፣ like ና share በማድረግ ስለምትከታተሉን እጅግ እናመሰግናለን።
በትግራይ በርካታ መሳሪያዎች በቁጥጥር ስር መዋላቸውን ተሰማ። ህወሓት የተፈናቀሉ ወገኖች በግዳጅ እንዲመለሱ ለሚደረገው ሙከራ ማስጠንቀቂያ ሰጠ። የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከኤርትራ ጋር ያለውን ግንኙነትም ለመጀመሪያ ጊዜ ማብራሪያ ሰጥቷል። በተያያዘ መረጃ የትግራይ ተቃዋሚ ፓርቲዎች የኢትዮጵያ ሀገራዊ ምክክር ኮሚሽን ጥያቄ ውድቅ አደረገው። መቀለ ስለ ፋኖ ታጣቂዎች በተመለከተ መረጃ ምላሽ ሰጥታለች። በሌላ መረጃ በአማራ ክልል ምዕራብ ጎንደር ዞን መተማ ወረዳ መቃ ቀበሌ በርካታ ሰዎች እንደተገደሉ እየተገለጸ ነው። ይህ ተከዘ ዴይሊ ኒውስ ነው። ከመረጃዎቻችን ጋር አብራችሁን ሁኑ። በቅድሚያ መቀለ ስለ ፋኖ ታጣቂዎች በተመለከተ መረጃ ምላሽ ሰጠች። የአይደር ሆስፒታል የቆሰሉ የፋኖ ታጋዮችን በማከም ላይ ነው የሚለውን ክስ ውድቅ አድርጓል። ሆስፒታሉ የትግራይ አዋሳኝ አካባቢ በሆነው ቆቦ በፋኖ ታጣቂዎችና በመንግስት ታጣቂዎች መካከል በተፈጠረ ግጭት የተጎዱ ተዋጊዎችን የሕክምና አገልግሎት ሰጥተዋል የተባለ ሐሰት መሆኑን ገልጸዋል። የመቀለ አይደር ኮምፕሬሄንሲቭ ሪፈራል ሆስፒታል ኃላፊዎችና የአይን እማኞች እንዳሉት እንዲህ አይነት ሕክምና እንዳልተደረገ ያረጋግጣል። እንደ አውሮፓውያን አቆጣጠር ነሐሴ 3 ቀን 2025 በአማራ ክልል በቆቦ ከተማ በፋኖ ታጣቂዎችና በመንግስት ታጣቂዎች መካከል በኢትዮጵያ ብሔራዊ መከላከያ ሰራዊትና በክልሉ ጦር መካከል ከፍተኛ ጦርነት ተካሂዷል። ግጭቱ ብዙ ያልተረጋገጡ አወዛጋቢ መረጃዎችም አስከትለዋል። ከነዚህ አወዛጋቢ መረጃዎች መካከል በመቀለ የሚገኘው የአይደር ኮምፕሬሄንሲቭ ሪፈራል ሆስፒታል በፋኖ ታጣቂዎችና በመንግስት ታጣቂዎች መካከል በተፈጠረ ግጭት የቆሰሉ ተዋጊዎችን ተቀብሎ ማከም መቻሉን በማህበራዊ ሚዲያዎች ተሰራጭተዋል። ይሁን እንጂ የአይደር ኮምፕሬሄንሲቭ ሪፈራል ሆስፒታል ኃላፊዎች በቆቦ ግጭት የቆሰሉ ተዋጊዎችን የሕክምና እርዳታ ሰጥተዋል የሚለውን አባባል በጽኑ አስተባብለዋል። የሆስፒታሉ ሕዝብ ግንኙነት ጽሕፈት ቤት ከወጋሕታ ፋክት ቼክ ለቀረበለት ጥያቄ ምላሽ ሲሰጥ ከሰሞኑ ግጭት ጋር በተያያዘ ከአማራ ክልል የተጎዱ ታጋዮችን አልተቀበልንም ብለዋል። የአደጋ ጊዜ አገልግሎት ባልደረቦችና የአይን እማኞችም ለወጋሕታ መረጃ እንዳረጋገጡት እንደዚህ አይነት ህመምተኞች በድንገተኛ ክፍል ውስጥ አልታዩም ብለዋል። በአማራ ክልል በቆቦ ከተማ ነሐሴ 3 ቀን 2017 ዓ.ም የተቀሰቀሰው ከባድ ግጭት የቆቦ ከተማ ኮሚኒኬሽን የትግራይ ጁንታ በማለት የገለጻቸው ኃይሎች በፋኖ ታጣቂዎችና በመንግስት ታጣቂዎች መካከል በተደረገው ጦርነት ተሳትፈዋል ሲልም ክስ ሰንዝረዋል። ይህ ምንም አይነት ማረጋገጫ የሌለው ክስ የትግራይ ኃይሎች በአማራ ግጭት ውስጥ እጃቸው አለበት የሚለውን ውንጀላ ጨምረዋል። በቆቦ ከተማ አስተዳደር የቀረበበትን ውንጀላ አስመልክቶ ከትግራይ ሰላምና ጸጥታ ቢሮ አስተያየት ለማግኘት የተደረገው ሙከራ አልተሳካም ሲል ወጋሕታ ፋክት ቼክ ጠቁሟል። በአማራ ክልል በኢትዮጵያ መንግስትና በፋኖ ታጣቂዎች መካከል ግጭት ከጀመረ ወዲህ በትግራይ ኃይሎች ላይ የሚሰነዘረው ውንጀላ ጨምሯል። የመንግስት ተቋማት፣ በርካታ ሚዲያዎች፣ የማህበራዊ ሚዲያ አክቲቪስቶችና ግለሰቦች ይህንን ጥያቄ ሲያሰራጩ ቆይተዋል። በዚህ ዓመት መጀመሪያ ላይ መጋቢት 4 ቀን 2025 የኢትዮጵያ የሀገር መከላከያ ሰራዊት ባወጣ መግለጫ የአንድነት ዘመቻ በሚል ስያሜ በአማራ ክልል በፋኖ ኃይሎች የተወሰደውን ወታደራዊ ጥቃት በማበረታታትና በማስተባበር የትግራይ መከላከያ ሰራዊት ከፍተኛ ወታደራዊ አዛዥ የሆኑት ብርጋዴር ጀነራል ምግበይ ኃይለና ግብረ አበሮቻቸውን አስተባብረዋል ማለቱን ይታወሳል። ሆኖም ብርጋዴር ጀነራል ምግበይ ኃይለ በመከላከያ በኩል የቀረበበትን ክስ አስተባብለዋል። ውንጀላውን መሰረተ ቢስና ከትክክለኛ አጀንዳዎች ትኩረትን ለመሳብ በሚፈልጉ ሰዎች ከሚነሳ ነው በማለት ክሱን ውድቅ አድርጎታል። ህዝባዊ ወያነ ሓርነት ትግራይ የፌዴራል መንግስት የፕሪቶሪያን የሰላም ስምምነት ተግባራዊ ባለማድረግ በምዕራብ ትግራይ በወረራ የተያዙ ቦታዎችን ይዞ ለመቆየት ታጣቂዎችን በመደገፍና በአፋር ክልል አዲስ የታጠቀ ቡድን በማቋቋም ላይ ነው ሲል ይከሳል። የጠቅላይ ሚኒስትር አብይ አህመድን አስተዳደር በበኩሉ የፌዴራል መንግስቱን ለመጣል ከኤርትራ መንግስትና ከፋኖ ሚሊሻዎች ጋር በመተባበር ላይ ነው ሲል መቆየቱ ይታወሳል። በሌላ መረጃ በአማራ ክልል ምዕራብ ጎንደር ዞን መተማ ወረዳ መቃ ቀበሌ በርካታ ሰዎች እንደተገደሉ ተገለጸ። ከነሐሴ 1 እስከ ነሐሴ 2 ቀን 2017 ዓ.ም አጥቢያ ጀምሮ በአማራ ክልል ምዕራብ ጎንደር ዞን መተማ ወረዳ መቃ ቀበሌ ባርኩርኩር ጎጥ የቅማንት ነዋሪዎች ላይ ፋኖ ነኝ በሚለው ታጣቂና በአማራ ጽንፈኞች በተፈጸመው የዘር ማጥፋት ጭፍጨፋ በግፍ የተገደሉ ንጹሐንና የደረሰው ሰብአዊና ኢኮኖሚያዊ የጉዳት ዝርዝር መረጃ ደርሶናል። የተገደሉ ንጹሐን ዝርዝር፦ አንደኛ ደምሌ መኮንን፣ ሁለተኛ ኖራ መኮንን፣ ሶስተኛ ሀብታሙ ኖራ፣ አራተኛ መሰረተ ኖራ፣ አምስተኛ መላኩ ኖራ፣ ስድስተኛ አረጌ ብርሃኑ የ3 ወር አራስ፣ ሰባተኛ ገብረ ጻዲቅ የ3 ወር ጨቅላ ህፃን የአረጌ ብርሃኑ ልጅ፣ ስምንተኛ ደሴ መልኬ፣ ዘጠነኛ አንበሳው ደሴ፣ 10ኛ አባይነው ደሴ፣ 11ኛ ወጋዮ ሴት፣ 12ኛ ገብረ ማርያም ተክለይ የወጋዮ ልጅ፣ 13ኛ እስካየው ችሎት፣ 14ኛ ያየህነ አለሞ፣ 15ኛ ድረስ ሞላ፣ 16ኛ ነጋ ሙሌ፣ 17ኛ ተከታይ አዱኛ፣ 18ኛ አባተ ንጉሴ የተባሉ ሲሆኑ ከባድና ቀላል ቁስለኛ 15፣ አራት ህጻናት የተዘረፉት እንስሳትን እያስነዱ ወስዷል። በእሳቱ የወደሙ ቤቶች ብዛት 37፣ የተዘረፈ ከብት ብዛት 473፣ የተዘረፈ ፍየልና በግ ብዛት 270፣ የተዘረፈ አህያ ብዛት 19፣ የተዘረፈ ዶሮ ብዛት 83። በጎተራ የነበረ እህል የቻሉትን ተሸክመው ወስደዋል። ሌላውን በእሳት አቃጥለዋል ተብለዋል። ይሁን እንጂ ይህንን ሁሉ እልቂት የሚመለከት አንዳች ሚዲያ አለመዘገቡ በኢትዮጵያ ፖለቲካ ውስጥ የሰው ልጅ ሕይወት ምን ያህል ረካሽ፣ ጭካኔ እየበዛ መምጣቱን ማሳያ ሆኗል። ተከዘ ዴይሊ ኒውስ በመከታተል ላይ ናችሁ። ወደ ሌላ መረጃ ተሸጋግረናል። ህወሓት የተፈናቀሉ ወገኖች በግዳጅ እንዲመለሱ ለሚደረገው ሙከራ ማስጠንቀቂያ ሰጠ። የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከኤርትራ ጋር ያለውን ግንኙነትም ለመጀመሪያ ጊዜ ማብራሪያ ሰጥቷል። በተያያዘ መረጃ የትግራይ ተቃዋሚ ፓርቲዎች የኢትዮጵያ ሀገራዊ ምክክር ኮሚሽን ጥያቄ ውድቅ አድርጓል። የኢትዮጵያ ፌዴራላዊ ስርዓትን ወደ ፕሬዝዳንታዊ ስርዓት ለመለወጥ በአብይ አህመድ ቀጭን ትዕዛዝ እየተንቀሳቀሰ የሚገኘው የኢትዮጵያ ሀገራዊ ምክክር ኮሚሽን የተባለው ተቋም በመቀለ በነበረው ውይይት ከትግራይ ፖለቲካ ፓርቲዎችና የሚመለከታቸው አካላት የቀረበለትን ጥያቄ ወደ ጎን በመተው አወዛጋቢ የሆነ መግለጫዎች እየሰጠ መሆኑ ተገልጿል። ኮሚሽኑ በቅርቡ በሰጠው ማብራሪያ ህወሓትን በውይይቱ ያሳተፍኩት እንደ ፓርቲ ሳይሆን እንደ አንድ የፖለቲካ ተዋናይ ነው ሲል መናገሩን ይታወቃል። ህወሓት ከፖለቲካ ፓርቲነት መሰረዙ የሚታወቅ ቢሆንም ኮሚሽኑ ባለው ልዩ አሰራር መሰረት እንደ ፓርቲ ሳይሆን እንደ አንድ የፖለቲካ ተዋናይ በተካሄደው ቅድመ ውይይት ህወሓት ተሳታፊ ሆነዋል ሲል የኢትዮጵያ ሀገራዊ ምክክር ኮሚሽን ለመናኸሪያ ሬዲዮ ዘግቧል። የኢትዮጵያ ሀገራዊ ምክክር ኮሚሽን ከሐምሌ 22 ቀን እስከ 24 ቀን ጊዜያዊ አስተዳደሩን ጨምሮ በትግራይ ክልል ካሉ የፖለቲካ ፓርቲዎችና ሲቪክ ማህበራት ጋር በክልሉ አጀንዳ ማሰባሰብ በሚቻልበት ሁኔታ ውይይት ማካሄዱ ይታወቃል። ከዚህ በፊት ከፋኖና ኦነግ ለመወያየት ሞክሮ የከሸፈበት የኢትዮጵያ ሀገራዊ ምክክር ኮሚሽን ቃል አቀባይ የሆኑት አቶ ጥበቡ ታደሰ ህወሓት እንደ ፖለቲካ ፓርቲ ሳይሆን እንደ አንድ የፖለቲካ ተዋናይ በውይይቱ መሳተፍ መቻሉን መግለጹ ብዙዎች አስገርመዋል። በአሸባሪነት ከተፈረጁ ኃይሎችም ጭምር ሊደራደር ሞክሮ የከሸፈበት ኮሚሽኑ ህወሓት በምርጫ ቦርድ ከፖለቲካ ፓርቲነት የተሰረዘ ቢሆንም በተለይ በትግራይ ከፍተኛ ተጽዕኖ ያለው በመሆኑ በቅድመ ውይይቱ እንደ ፓርቲ ሳይሆን እንደ አንድ የፖለቲካ ተዋናይ ተሳታፊ አወያይተነዋል ማለቱን ኮሚሽኑ የእውነተኛ ምክክር ተቋም ሳይሆን የፖለቲካ መሳሪያ መሆኑን ያስመሰከረበት እንደሆነም ተገልጿል። የኢትዮጵያ ሀገራዊ ምክክር ኮሚሽን ከቀናት በፊት በሰጠው መረጃም በትግራይ ከሚገኙ ፖለቲካ ፓርቲዎች ጋር ውይይት ማድረጉን በመግለጽ በውይይቱ ወቅት የፕሪቶሪያው ስምምነት እንደ ቅድመ ሁኔታው አልተቀመጠም፣ በደፈናው ውይይት ለማድረግ ተስማምተዋል የሚል የተሳሳተ መረጃ በመግለጫ መልክ ማሰራጨቱ ይታወሳል። ይህንኑ ተደጋጋሚ የተሳሳተ መረጃ መብዛቱን ተከትሎ በትግራይ ሀገራዊ ምክክር ከመጀመሩ በፊት የፕሪቶሪያው የሰላም ስምምነት ሙሉ በሙሉ መተግበር አለበት የሚል አቋም ከህወሓት በተጨማሪ ሌሎች የፖለቲካ ድርጅቶችም ይዘዋል። ምክክር ለማድረግ ቅድመ ሁኔታ ማስቀመጥ ተገቢ አይደለም ለሚለው አገራዊ ምክክር ኮሚሽን ጥያቄም ውድቅ አድርገውታል። በመሆኑም የአገራዊ የምክክር ኮሚሽንን ስራዎች በትግራይ ለማስጀመር ከመስራት በፊት የፕሪቶሪያ የሰላም ስምምነት ሙሉ በሙሉ ተግባራዊ ማድረግ እንደሚገባ በትግራይ የሚንቀሳቀሱ የፖለቲካ ፓርቲዎች ገልጸዋል። ሪፖርተር ጋዜጣ ያነጋገራቸው መቀመጫቸውን በትግራይ አድርገው የሚንቀሳቀሱ ሁለት የፖለቲካ ፓርቲዎች በምክክር ሂደቱ የመሳተፍ ፍላጎት እንደሌላቸው ገልጸው ለዚህም ምክንያታቸው ከኮሚሽኑ ስራ በፊት የፕሪቶሪያው የሰላም ስምምነት ሙሉ በሙሉ ተግባራዊ ማድረግ ቅድሚያ መሰጠት አለበት የሚል መሆኑን ተናግረዋል። የሳልሳይ ወያነ ትግራይ ሳወት የህዝብ ግንኙነት ኃላፊ አቶ ብርሃነ አጽብሃ በምክክር ሂደቱ የመሳተፍ ፍላጎት እንደሌላቸው ለሪፖርተር ገልጸው የትግራይ ህዝብ አሁን ያለበት ሁኔታ በምክክር ሂደቱ የሚፈታ እንዳልሆነ ተናግረዋል። ህዝቡ በየመጠለያ ጣቢያዎችና በግጭት ውስጥ በምትገኘው ሱዳን ተፈናቅሎ ባለበት ወቅት ውይይት ማካሄድ ትርጉም እንደሌለው ገልጿል። ህዝቡ የሚያነሳቸው ጥያቄዎች ምላሽ ባላገኙበት ሁኔታ አንሳተፍም ያሉት አቶ ብርሃነ መጀመሪያ ህዝቡ በህይወት መኖር አለበት ብሏል። ኮሚሽኑም በትግራይ ያደረገው ውይይት የትግራይ ህዝብ ውክልና እንደሌለውም ገልጸዋል። የትግራይ ነጻነት ፓርቲ ሊቀመንበር ዶክተር ደጀን መዝገበም ተመሳሳይ አቋም ያንጸባረቁ ሲሆን የኮሚሽኑ ዓላማ ግልጽ እንዳልሆነ በመግለጽ የትግራይ ህዝብ ጥያቄዎች የመፍታት ዓላማው ጥያቄ ውስጥ ያስገባ በመሆኑ ድርጅታቸው ለመሳተፍ ፈቃደኝነት እንደሌለው አስረድተዋል። የትግራይ ፖለቲካ ፓርቲዎች የፕሪቶሪያው ስምምነት እንዲተገበር እየጠየቁ መሆናቸውም ይታወቃል።
ጦርነት አንፈልግም ሲባል ለጦርነት የሚዳርጉ ነገር ስለሌሉ አይደለም። ታዲያ ምን እዩ የተባለ ያለው ነገሮች በጠረጴዛ እንፍታቸው። በጠረጴዛ ሲፈቱ ሰጥቶ መቀበል ይኖራል። በእርግጠኝነት ግን ሰው አይሞትም፣ ንብረት አይጠፋም፣ ሰው አይሰደድም። እሱን ነው ልምምድ ያልተደረገው እዚህ ሀገር። ቅድም 1 ሚሊዮን ሲባል ነበር። መጀመሪያ ሲፈናቀሉ 2.1 ሚሊዮን ነበሩ። ወደ 70,000 ወደ ሱዳን ሂደዋል። እነሱ ኦልሞስት እየጠፉ ነው። አንድም የሀገር ሽማግሌ ከኢትዮጵያ ሄዶ የጠየቃቸው የለም። አንድም ሃይማኖት መሪ ሄዶ የጠየቃቸው፣ አንድም የመንግስት ባለስልጣን ሄዶ የጠየቃቸው የለም። ኦልሞስት ጠፍተዋል። እዚህ ትግራይ ውስጥ ያሉ ከ2.1 በላይ ነበሩ፣ 1 ሚሊዮን ቀርቷል። ይህን ህዝብ እያለቀ ነው። ይህን ህዝብ እየለመነ አይደለም፣ ህገ መንግስታዊ መብቱ ነው። ህገ መንግስታዊ መብቱ ህገ መንግስታዊ የማስፈጸም ግዴታ ፌዴራል መንግስት ግዴታው ነው። ስለዚህ የትግራይ ህገ መንግስታዊ ግዴታዎችና የፕሪቶሪያ ውሎች ተፈናቃዮች የተሰደዱት የመመለስና ወደ ቤታቸው የመመለስ ግዴታዎች እነዚህ እንደ ጦርነት ማስነሻ መቀስቀሻ መጠቀም የለብንም። ለሆነ አካል እንደ አጀንዳ መሰጠት የለባቸው፣ መፈተን ያለባቸው ዛሬ መሆን የለባቸው። ሌላው ሪኮንስትራክሽንና ሪካቨሪ የሚባለው ማለት ነው፣ በፕሪቶሪያም አለ። ይሄም ትግራይ ልመና አይደለም። ላለፉት 150 ዓመታት እንደ ሌሎቹ የሀገሪቱ ህዝቦች ግብር የተከፈለበት፣ አስተዋጽኦ ያደረግንበት፣ ሀገር የገነባንበት ስለሆነ ግዴታው ነው እኛን የማቅረብ ፌዴራል መንግስት። መብራት ቴሌ እንደ እርዳታ አይደለም መቆጠር ያለበት፣ ግብር የከፈልንበት ነው፣ ዋጋ የከፈልንበት ነው። እንደ ማስፈራሪያ መጠቀም የለበትም። ባንክ መክፈት፣ የቆጠብከው ብር አውጥተህ መጠቀም እንደ እርዳታ እንደ ስጦታ መቆጠር የለበትም። ይሄ መለመድ አለበት። በስተመጨረሻ ነገሩ ማስረዘም ስለማልፈልግ አየነው፣ አነበብነው፣ ተማርነው፣ በጠረጴዛ ቁጭ ብለን እስካሁን ድረስ ያልሞከርነው እስኪ እናንተም ምክንያት መመለስ አንፈልግም ይዘን ነው የምንሄደው ብላችኋልና በሰላም ተለያይተን ጥሩ ጎረቤታሞች የመሆን መንገድ እንጀምር። ተባላን አንዱን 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 ለ150 ዓመታት ሀገር መገንባት የማንችል ከሆነ ለምንድን ነው በሰላም ተለያይተን ጥሩ ጎረቤታዎች፣ ጥሩ የንግድ ህዝቦች የማንሆነው? እሱን እንድንሞክረው እንደ አጀንዳ ያዙትና እንመካከርበት።
ልብ እናመሰግናለን። እናንተም ደግሞ ስለ ትዕግስታችሁ ላመሰግናችሁ እወዳለሁ። ዝም ብላችሁ አልተቀመጣችሁም። ጉዳያችሁን ሁሉ ነግራችሁናል። ትዕግስታችሁንን ደግሞ ልናከብር፣ ልናውቅ፣ እውቅና ልንሰጥ ይገባናል። እና መቼም የአበሻ ኮሶ ሲጠጣ ብርጭቆ ሙሉ ተበጥብጦ ሲሰጥ ፉት ተብሎ አይደለም የሚጠጣ። ጭልጥ ተደርጎ ዓይን ተጨፍኖ ጥርስ ተነክሶ እያንገሸገሸ ነው የምንውጠው። ልክ እንደዚያ ነው። አንዳንድ እውነት ለመዋጥ ያስቸግራል። ከእናንተ አንደበት የሚወጣው አንዳንዱ ኃይለኛ አነጋገር ከውስጣችሁ ፈንቅሎ ስለሚወጣ ነው እንዲህ ያሰኘናል። ግን በጥርጣሬ አይደለም።
ይህ በእንዲህ ያለ ህወሓት ወደ ምዕራብ ትግራይ ጨምሮ የተፈናቀሉ ወገኖች በግዳጅ እንዲመለሱ የሚደረገው ሙከራ የሚመለከት ማስጠንቀቂያ ሰጠ። የህዝባዊ ወያነ ሓርነት ትግራይ ህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል አርብ ዕለት እንዳስጠነቀቁት የተፈናቀሉ ዜጎች የጸጥታና የፍትህ ጉዳዮችን ሳይፈቱ ወደ ቤታቸው እንዲመለሱ መገፋፋት በክልሉ አደገኛ ሁኔታን ሊፈጥር እንደሚችል አስጠንቅቋል። የፓርቲው የማዕከላዊ ኮሚቴ ስብሰባ ከተጠናቀቀ በኋላ አርብ ዕለት ንግግር ያደረጉት ዶክተር ደብረጽዮን በፕሪቶሪያው ስምምነት በተደነገገው መሰረት የተፈናቀሉ የትግራይ ተወላጆች በሰላምና በዘላቂነት ወደ ነበሩበት ለመመለስ ሁኔታዎች አሁንም አልተሟሉም ብለዋል። ከዋና ዋናዎቹ ተግዳሮቶች መካከል ወራሪ ኃይሎችና ሰፋሪዎች ከተያዙ አካባቢዎች አለመውጣት፣ በምዕራብ ትግራይ ለተፈጸመው የዘር ማጥፋትና ጭፍጨፋ ተጠያቂዎች ተጠያቂ አለመሆንና በአካባቢው በመንግስት የሚደገፈውን አስተዳደር መፍረስ ይገኙበታል ብለዋል። በምዕራብ ትግራይ ከ100 ሺህ በላይ ሰፋሪ እንዳለም ተናግረዋል። በተያያዘ መረጃ የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከኤርትራ ጋር ያለውን የህዝብ ለህዝብ ግንኙነት በተመለከተ ማብራሪያ ሰጥተዋል። ሊቀመንበሩ በትግራይ ክልልና በኤርትራ በኩል የፌዴራል መንግስት ያልሰራውን ስራ እየሰራን ነው ብለዋል። የፌዴራል መንግስት ግን ልትወጉኝ እየተዘጋጃችሁ ነው የሚል ክስ እንዳቀረበባቸውም ገልጿል።
ምስ ኤርትራ ዝምልከት ተኣሳሰረ ማለት ምስ ኩሉ ሰላም ኢና ንደሊ ትብል ያው ተደጋጊማ ተገሊፃ እያ። ሕዚ እውን ሰላም ኢና ንደሊ።
ከኤርትራ ጋር በተገናኘ ከሁሉም ጋር ሰላም እንደምንፈልግ በተደጋጋሚ ተገልጿል። አሁንም ሰላም ነው የምንፈልገው። በኤርትራ በኩልም ሰላም እንደሚፈልጉ በይፋ ገልጸዋል። የእኛ ቀዳሚ ተግባር ወደ ግጭት እንዳይገባ ማድረግ ነው። ድንበሮቻችንን ተኩስ የማይሰማባቸው ሰላማዊ ማድረግ ነው። የሚደረገው የህዝብ ለህዝብ ግንኙነት እንዲሁ የመጣ አይደለም። ሰላም እንፈልጋለን የሚል ወሬ ብቻ አይደለም ያለው። በጦርነቱ ምክንያት በድንበር አካባቢ የተፈናቀሉ ሰዎች አሁን ወደ ቀያቸው መመለስ ይችላሉ። የተመለሱ አሉ፣ የተወሰኑ የቀሩ ቦታዎች አሉ። የፌዴራል መንግስት መስራት የነበረበትን ነው የሰራ ነው። የተፈናቀሉ ህዝባችን ይመለስ፣ የኤርትራ ሰራዊት ይውጣ የሚሉ ጥያቄዎችን ጠይቀን ነበር። የአማራ ኃይሎችንና ሌሎችን የፌዴራል መንግስት በራሱ እንዳመጣ በራሱ ማስወጣት ግዴታው ነው። በቦታቸው ነው ያሉት እየተባለ ነው መልስ የሚሰጠው። መሬታቸው እንዳልሆነማ እናውቃለን። ህዝባችን እኮ እዚያ ነው ያለው። በአልጀርስ የተወሰነውን ነው ይሉናል። አልጀርስም ቢሆን በውይይት ነው መደረግ ያለበት፣ በጉልበት አይያዝም። ይህ የአልጀርሱ ጉዳይ ብቻ አይደለም፣ ከዚያ በላይ ነው። ሪፖርት እያደረግን ነው ያልተቀበሉን። አሁን ከስር የህዝብ ለህዝብ ግንኙነት ተጀምሯል። ቀደም ብሎ የተጀመረው በነጌታቸው ቢስተጓጎልም ህዝብ ግን መገናኘት ጀመረ። ይተዋወቃሉ እኮ፣ በልጅ፣ በአባት፣ በወንድም፣ በሚስት የተሳሰሩ ናቸው። ተገናኙ ካልካቸው ይገናኛሉ። ብቻ እዚያ የጸጥታ ችግር እንዳይከሰት ማስተካከያ ማድረግ ነው የሚያስፈልገው። ስለዚህ የህዝብ ለህዝብ ግንኙነቱ የፌዴራል መንግስት የነፈገው ነው እየተደረገ ያለው። የተወሰነ ነገርም ቢሆን ይፍታ፣ ግንኙነቱ ህዝብ ለህዝብ ከሆነ። እንዳልኩት ብዙ ገበሬ ወደ ቦታው ተመልሶ አርሷል። አምና ጥቂት ነበር፣ ዘንድሮ ግን በብዛት ገብተዋል። ተይዘው ወደ ነበሩ የእርሻ ቦታዎች ገብተዋል። በጦርነቱና በሰራዊቱ አቀማመጥ ምክንያት በእነሱም በኩል የተፈናቀሉ ተመልሰዋል። ውድመቱ እንዳለ ሆኖ ማረስ ወደሚችሉበት ቦታ ገብተዋል። ሰላም እንፈልጋለን የሚለው ከወሬ ባለፈ በተግባር ታይቷል። ይህንንም የፌዴራል መንግስት አላደረገውም። የፌዴራል መንግስትማ አኮረፈ። ተገናኝታችኋል፣ እንግዲያውንስ እኔ ጋር ልትገጥሙ ነው፣ በእኔ ላይ ጦርነት ልትከፍቱ ነው ወደሚል ነው የወሰደው። ይህ ለሰላም ነው። ሰላም ያልነው ደግሞ ከሁሉም ጋር ነው። ያለፈው በስርዓት ይታይ ነው ያልነው። የዘር ፍጅት ተፈጽሞብናል። የሚጠየቀው አካል ሁሉ ይጠየቅ። ይህ የሚሰረዝ የሚተው ጉዳይ አይደለም። የእኛ አቋም እንደዚያ ነው። የዘር ፍጅት ፈጽመውብናል፣ ሁሉም ይጠየቁ፣ ዛሬም ይሁን ነገ። አሁን ግን ሰላም ያስፈልገናል። እየተተገበረ ያለው ይህ ነው። ሌላ ሴራ የለው፣ ምንም ነገር የለው። የዚህ ግንኙነት ማዕከል የትግራይ ህዝብ ጥቅም ነው። ሰላም ብቻ።
እታ ዝምድና እታ ርክባት ዝበልናዮ ማለት እዩ። ማእኸላ ብሄራዊ ረብሓ ህዝቢ ትግራይ ሓንቲ ሰላም እያ።
በመጨረሻም በትግራይ በርካታ መሳሪያዎች በቁጥጥር ስር መዋላቸውን ተሰማም። በተጠናቀቀው የ2017 በጀት ዓመት ከወርቅ ብቻ ከ300 ቢሊዮን ብር በላይ ገቢ ለፌዴራል ባስገኘችው ትግራይ በርካታ መሳሪያዎች ተይዟል። በተጠናቀቀው የ2017 በጀት ዓመት ከትግራይ ክልል 189 ኩንታል ወርቅ ለብሔራዊ ባንክ ገቢ መደረጉን የትግራይ ክልል ማዕድን ቢሮ አስታወቀ ሲል የኢትዮጵያ ፕሬስ ዘግቧል። ነገር ግን ትግራይ ክልል 2017 ዓ.ም የተሰጣት የድጎማ በጀት 13 ቢሊዮን የሚበልጥ አይደለም። በመሆኑም በትግራይ 440 ህገወጥ የማዕድን ቁፋሮ መሳሪያዎች በቁጥጥር ስር ሲውሉ ከ7 ቢሊዮን ብር በላይ ለኪሳራ መዳረጉ ተገልጿል። በትግራይ ሰሜን ምዕራብ ዞን ከ440 በላይ ህገወጥ የማዕድን ቁፋሮ ማሽኖች በቁጥጥር ስር ውለው ወደ ማዕከላዊ ቦታ እንዲዛወሩ መደረጉን በክልሉ ህገወጥ ማዕድን ማውጣትን ለመከላከል የተቋቋመው ግብረ ኃይል አስታውቀዋል። ግብረ ኃይሉ በመቀለ ከተማ ከሚገኙ የዞንና ወረዳ አመራሮች፣ ከፍተኛ ወታደራዊ ባለስልጣናት እንዲሁም ከጸጥታና ፍትህ አካላት ጋር ባደረገው ስብሰባ ትግራይ ለብሔራዊ ባንክ ገቢ የምታደርገው ከ7 ቢሊዮን ብር በላይ በህገወጥ የማዕድን ዝውውር ምክንያት ማጣቷ የተገለጸ ሲሆን፣ በዚህ ዓመት ከወርቅ ገቢ የተገኘው ከተጠበቀው በታች 24 ሚሊዮን ብር ብቻ መሆኑን የትግራይ ቴሌቪዥን ዘግቧል። የግብረ ኃይሉ ኃላፊ የሆኑት አቶ አማኑኤል አሰፋ በተለይ ከጦርነቱ በኋላ በህገወጥ የማዕድን ቁፋሮ ምክንያት በሰው፣ በከብትና በስነ ምህዳር ላይ የሚደርሰውን ብክለትን ጨምሮ በአካባቢ ላይ ከፍተኛ ጉዳት እየደረሰ እንደሚገኝ አንስተዋል። አክለውም ከቁጥጥር ውጭ በሆነው የወርቅ ማውጣት ስራ ጥቅም ላይ የሚውሉ መርዛማ ኬሚካሎች አደገኛ ሁኔታ መፍጠራቸውን ተናግረዋል። የትግራይ ጊዜያዊ አስተዳደር ፕሬዚደንት ሌተናል ጀነራል ታደሰ ወረደ በበኩላቸው በተለይም በውጭ ሀገር ዜጎችና ተባባሪዎቻቸው የሚፈጸመው ህገወጥ የማዕድን ማውጣት ስራ እልባት ሊበጅለት ይገባል ብለዋል። ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ like፣ share፣ subscribe በማድረግ ስለምትከታተሉን እጅግ እናመሰግናለን።